መጽሐፍ የያዛችሁ ሰዎች መጽሐፍ አስቴር ምዕራፍ 9 ቁጥር 1 ላይ ያለውን በተደጋጋሚ በተደጋጋሚ እግዚአብሔር ወደ ውስጥ ያመጣው መልእክት ስለሆነ ነውና እርግጠኛው ሆኜ ልንገራችሁ፣ አዋጅ በአዋጅ ሲሻር የተዘጋ በር ይከፈታል። አዋጅ በአዋጅ ሲሻር ምርኳችሁ ይመለሳል። አዋጅ በአዋጅ ሲሻር ጠላት የወሰደው ነገራችሁ እጥፍ ሆኖ ወደ እጃችሁ ይመጣል። አንድ ሰው ጮሆ አሜን ይበለ። ይኸው ስማኝ፣ ከሰው ይሁን ከሰይጣን ይሁን ከየትኛውም ዓለም ይሁን ባንቺ ላይ በኔ ላይ የተነገረ ማንኛውም ንግርት ዛሬ ይገለበጣል። እስቲ እጃችሁ ከፍ አድርጉና ይገለበጣል በሉ።
አሜን።
እና በጣም ደስ ያለው ሰው አለ? እስኪ ዛሬ እንዲህ ይሆናል። የማይመጥናችሁ ነገር ቤታችሁ ለቆ ይወጣል። Hello, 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 hello። የማይመጥንሽ ነገር ቤትሽን ለቆ ውልቅ ብሎ ይሄዳል። ከጎናችሁ ያለውን ሰው ቤትህን ለቆ ይወጣል በሉ። ድገመኝ፣ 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 አንዴ ድገማት። እስኪ ቤትሽን ለቆ ይወጣል። እስኪ እጃችሁ ከፍ አድርጎ ቤቴን ለቆ ይወጣል በሉ። ጭንገፋ ነው፣ እርግማን ነው፣ ኪሳራ ነው፣ ሰው የተናገረባችሁ ሟርት ነው። መልእክት ይዤ ነው የመጣው ዛሬ። እግዚአብሔር እንደዚህ ይላችኋል፣ የፈራችሁት ነገር ቤታችሁ ለቆ ይወጣል። የፈራው ነገር ቤትን ለቆ ይወጣል። የፈራው ነገር ቤትን ለቆ ይወጣል። አቤት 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 አቤት! የተቀመጠ ሰው አስነሱና ባካችሁ እንዲህ በሉ፣ ይህን ትንቢት ተናገር። የማይመጥንህ ነገር ቤትን ለቆ ይወጣል። ድህነት ከሆነ ይወጣል። በሽታ ከሆነ ይወጣል። መካንነት ከሆነ ይወጣል። የፍሬቢስነት ከሆነ ይወጣል። ተናገሩበት እስኪ፣ ቤትሽን ለቆ ይወጣል። ቫሲካቱር ዳላቬኒያ። እስኪ አንድ ሰው ጮሆ አሜን ይበለኝ። ተቀመጡልኝ። ለቆ ይወጣል። እስቲ ከጎናችሁ ያለውን ሰው ለቆ ይወጣል በሉ። ይስሐቅ ሲመጣ እስማኤል አልተቀመጠም። ይስሐቅ ሲመጣ እስማኤል አልተቀመጠም። ለምንድን ነው ያልተቀመጠው? የኪዳን ልጅ መጣ። 20 30 ዓመት ያስለቀሳችሁ፣ ዋጋ ያስከፈላችሁ፣ ጸልያችሁ አጸልያችሁ ከቤታችሁ አልወጣ ያለ፣ በትዳርሽ ውስጥ ቤትሽ ውስጥ ሆኖ የሚበጠብጥሽ፣ ቤትህን ህይወትን የሚበጠብጥ ዛሬ እንደ እግዚአብሔር ሰበር መልእክት እናገራለሁ። ይኸው መንፈስ ዓለም እንዲህ ይለኛል፣ ኢትዮጵያን፣ ሰሜኑን፣ ደቡቡን፣ ምስራቁን፣ አራቱንም ማዕዘን ጌታ ምስክሬ ደም አፍሳሹ ምድራችን ለቆ ይወጣል። ቤትሽን ለቆ ይወጣል። ቤትህን ለቆ ይወጣል። እሺ ለቆ ይወጣል በላይ የሆነ ነገር ይሆናል ዛሬ። ከጎናችሁ ያለውን ሰው የሆነ ነገር እየመጣ ነው በሉ። ምን እንደሆነ አላውቅም። ዛሬ ከዚህ ቤት ሳንወጣ፣ ከቄራ ጎፋ ሳንንቀሳቀስ፣ 2015 ሳይደርስ በዚህ 2-3 ሳምንት ውስጥ የማይመጥናችሁ ነገር ወጥቶ ይሄዳል። የሚመጥናችሁ ነገር እየመጣ ነው። ውሰዳሜ በለኝና ባክ ሻታካቲምባ አሱሉፋና አራንድ ሰው ጮ አሜን ይበለኝ። ኦፎሌ ኪዳን ያለው ስመጣ ኪዳን የሌለው ምን አለ? ይኸው ልንገራችሁ፣ ዛሬ ሀገራችንን የሚረብሽ የሚበጠብጥ አገር አቀፍ መልእክት ይዤ ነው የመጣው ዛሬ። ከዚህ ቤት ሳንወጣ ከቤታችሁ፣ ከጓዳችሁ፣ ከሰፈራችሁ ፈልፈላው ለቆ ይወጣል። እስቲ ዝም ብላችሁ ለቆ ይወጣል። ፋይናንስሽን ለቆ፣ ቤትሽን ለቆ፣ ትዳርሽን ለቆ፣ ጤንነትሽን ለቆ፣ አንቺ ደስታሽን ለቆ፣ ቤተሰብህን ለቆ፣ እስቲ እጅሽ ከፍ አድርጊና ይወጣል። የመጨረሻ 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 ራቫ ሻቲ ካባያ። ቁርጥ የሆነ ነገር ልንገራችሁ፣ እግዚአብሔር ምስክሬ ነው የምላችሁ። በዚህ 3 ሳምንት ውስጥ ነሐሴ 1 ሳይመጣ በር ሳይሆን በሮች ይከፈቱልናል። ደጅ ሳይሆን ደጆች ይከፈቱልናል።
አዋጅ ሳይሆን አዋጆች ይገለበጡልናል። ተኩስ አሜን በል እናንተ። የዚህ የወሩ መልእክት ያዝልኝ የእግዚአብሔር ሰው። ይሄ ወር ሳምንቱን ቀናቶች ሁሉ ሰይጣን ይስማ ዛሬ። ሰይጣን በምንም አይደለም፣ በሰው ነው አንዳንዴ መጥቶ የሚጠቀመው። የሆነ ነገር እንዳይገለጥባችሁ፣ የሆነ ነገር መጥቶ እንዳይባርካችሁ ሰው ነው፣ በሰው ነው ተከራይቶ እንትን የሚለውና በማንም ይምጣ በምንም በዚህ ወር ደጆች ይከፈተዋል። እስቲ አንድ ሰው ጮሆ አሜን ይበለኝ። ለሞት የተዘጋጀ ደጅ እኮ ወደ ብርሃን ተቀየረ። በሉ አሁን ይህንን ቃል እናንብብና ወደ ዋናው መልእክት እሄዳለሁ። በዚህ ወር በአራቱም አቅጣጫ እንደዚህ እየሄዳችሁ በምትዞሩበት ሁሉ ላይ አንድ መልእክት ልንገራችሁ። እጃችሁን በአፋችሁ እስክትጭኑ እግዚአብሔር ደጆቻችሁን ይከፍታል። አሁን የማካፍላችሁ ርዕስ አዋጁ በአዋጅ ተሽሯል። በምኑ ተሽሯል? አይሰማም። አልሰማውም። እጃችሁ ከፍ አድርጉና አዋጁ በአዋጅ ተሽሯል በሉ። አስቴር መጽሐፍ ላይ የምታውቁት ቃል ነው፣ ግን እዚህ ቃል ውስጥ መንፈስ ቅዱስ ያስተምረናል። በምንም angle በምንም ሁኔታ ሆናችሁ እዚህ ቤት የመጣችሁ ሰዎች እግራችሁ ይህን ግቢ ሳይረግጥ፣ አሜን ነው ወይ? እግራችሁ ይህንን ግቢ ሳይረግጥ አዋጅ ይሻራል። በደንብ ስሙ። አዋጅ ከሶስት ነገሮች አካባቢ ወይም አቅጣጫዎች ይመጣሉ። አንደኛ ከምን ዓለም የሚመጣ ይመስላችኋል? ከጨለማው መንግስት ነው የሚመጣው። አሁን የምናነበው ከምን ዓለም የመጣ አዋጅ ነው? ከጨለማው ዓለም የመጣ አዋጅ ነው። ከህንድ እስከ ኢትዮጵያ በ127 ሀገር ላይ፣ በመቶ ምን ስንት ሀገሮች ላይ፣ 27 ሀገሮች ላይ አይሁድ ሁሉ የተባለ ሁሉ ምን ይበል፣ ይገደል የሚል አዋጅ ወጣ። ይገደል፣ አይሁድ የተባለ ዘሩ ድራሹ ምን ይበል፣ ይጥፋ ወይም ይደምሰስ የሚል አይሁድ እንዲገደል ምን ወጣ? የምን አዋጅ ወጣ? የሞት አዋጅ ወጣ። የሞት አዋጅ ወጣ። አይሁድ የተባለ ዘር ከፀሐይ መውጫ እስከ መጥለቂያ ምን ይበል፣ ይገደል የሚል አዋጅ ወጣ። የሚገርማችሁ ነገር ይህ አዋጅ የወጣው ምን በምትባል ከተማ ውስጥ ነው? ሱሳ በምትባል ከተማ ውስጥ ነው የወጣው። ሱሳ በምትባል ከተማ ውስጥ በጣም ትንሽዬ ከተማ ናት። በዛች ትንሽዬ ከተማ ውስጥ ከልጅ እስከ አዋቂ፣ ከልጅ እስከ አዋቂ እስከ ሽማግሌ ድረስ ምን ወደቀበት ይላል? ፍርሃት ወደቀበት። የምን ፍርሃት? የሞት ፍርሃት። Already አዋጅ የወጣው ከየት ነው? ከንጉስ ቢሮ ነው። ከቤተ መንግስት ነው የወጣው። ከዋናውም ነው የወጣው አዋጁ። በጣም የሚያስፈራ አዋጅ ነው። የማይሻር አዋጅ ነው የወጣው። በንጉስ ቀለበት ምን ተደርጎ ነው የወጣው? ታትሞ ነው የወጣው። የንጉስ ማተም አለበት። የውሸት ነው እንዳይባል tangible የሆነ ነገር፣ ትክክለኛ የሆነ ነገር አለበት። ዋናው ንጉስ ጠቅላይ ሚኒስተሩ ነው አዋጁን ያወጣው። በምንም አይነት የትኛው መንግስት ቢመጣ፣ የ127 አገር መንግስታት ቢሰበሰቡ ይህንን አዋጅ መሻር አይችሉትም። እኔ እንደ እግዚአብሔር ነቢይ፣ እግዚአብሔር ኢትዮጵያ ላይ እንዳስነሳው ነቢይ፣ እግዚአብሔር ሌሊት ላይ ስጸልይ እኔ ዛሬ ለ person ለአንድ ሰው ብቻ መልእክት ይዤ መሄድ አልፈልግም ብየዋለሁ። ምድራችን ላይ ከጨለማው ዓለም የወጣ አዋጅ አለ። ኢትዮጵያን ለማወክ ለማፍረስ የወጣ አዋጅ አለ። አንድ ነገር ልንገራችሁ፣ ምድራችን ላይ በእናንተም ላይ በእኔም ላይ ከጨለማው ዓለም የወጣ አዋጅ ዛሬ ይሻራል። ከጎናችሁ ያለውን ሰው ያ ነገር እኮ ተሻረ በሉልኝ። በሎ ባክንስ የመጨረሻ ተሽሯል። ራቮስ ሲካባል እስቲ ከጎናችሁ ያለውን ሰው በቃ ተሽሯል በሉ። እመኑኝ፣ ዛሬ እዚህ ቤት የመጣችሁ ሰዎች ይኸው ልንገራችሁ፣ ኑሮ በጨመረ ልክ ያንቺ አምላክ ከሰማይ ላንቺ አስቤዛውን ባጀቱን እስቲ ባካችሁ ጩና አሜን በለኝስ።
እስቲ ጮክ ብላችሁ ይጨምራል። እስቲ ይጨምራል። የኔም ጌታ ለኔ ይጨምራል። ጠላቴ ሆይ ስማ በሏል። የኔ መኖሪያ በሉ እስቲ የሰራዊት አምላክ እግዚአብሔር ነው በሉ። ተቀመጡልኝ። ቤትሽ ድንገት ገብቶ ቤትሽን ሲረብሽ የከረመ ሕገ ወጡ ተሽሯል። እስቲ ከጎናችሁ ያለ ሰው ገፋ ገፋ አድርጉና ያ ነገር ተሽሯል። ያስለቀሰ፣ ያስደነገጠ፣ ያስፈራራ፣ ቤትህን በትናለሁ ያለ፣ ጓዳህን ጎርጓ አታካ ሹቱቱቱቡ ሹቲ ሊፋ። እስቲ አንድ ሰው እጁ ከፍ አድርጎ ተሽሯል። እሺ ወደ ዋናው ወደ ተነሳውበት ልመልሳችሁ። Already በ127 ሀገር የወጣ አዋጅ በምን ከየት ነው የወጣው አልኳችሁ? ከዋናው ከንጉሱ ቢሮ ነው የወጣው። ዛሬ ልንገራችሁ፣ ከጨለማ ዓለም ወጥቶ የመጣው አዋጅ ቤታችሁን እየበጠበጠ ያለ፣ ህይወታችሁን እየበጠበጠ ያለ፣ ቀን ሌሊት እያስለቀሳችሁ ያለ፣ በተስፋ መቁረጥ ሆናችሁ የመጣችሁ፣ ስለ ቤታችሁ ስታስቡ ቤታችሁ የሚያስጠላችሁ፣ ስለ ጤናችሁ ስታስቡ ስለ ጤናችሁ ተስፋ የምትቆርጡ፣ ስላላችሁበት situation ስታዩና ስታስቡ ውስጣችሁ መኖር ያስጠላችሁ፣ እግዚአብሔር ምስክሬ ነው የምላችሁ። ስለ ሀገራችሁ ስታስቡ በሀገራችሁ ነገር ላይ ተስፋ እየቆረጣችሁ ያላችሁ፣ ባላችሁበት ሰፈር ላይ ያለውን የሰፈራችሁ ድባብ አይታችሁ ውስጣችሁ እየወረደ የመጣችሁ፣ ሆስፒታል ሄዳችሁ ከሆስፒታል ከዶክተሩ አፍ ሰይጣን የነገራችሁ አዋጅ ሰምታችሁ ልባችሁ በውስጣችሁ ሞታ ቀልጣ የመጣችሁ፣ ከዚህ በኋላ ያንቺ ነገር ተስፋ ያለው አይመስለኝም፣ ወይም ስለት ምንድነው፣ ወይም surgery እናረግሻለን፣ ወይም እድሜ ልክሽን ይህንን መድኃኒት ትጠጫለሽ፣ ይህንን መድኃኒት ትግታለህ ተብሎ የተነገረ፣ ይኸው ልንገርህ ዛሬ በመለኮት ዓለም በመንፈሳዊ ዓለም እንዲህ የሚል ድምፅ መጥቷል። ለፈራኸው ነገር አሳልፌ አልሰጥህም። ለፈራሽው ነገር አሳልፌ አልሰጥሽም። እስኪ አንድ ሰው ጮ አሳልፎ አይሰጠኝም ይበል። የጠራኝ እግዚአብሔር የታመነ ነው በሎ። ሶስት ጊዜ ለፈራሁት አሳልፎ አይሰጠኝም። ሁለት፣ ድገሚ ድገሚ። የመጨረሻ የመጨረሻ ምን ይላል? እናንብበው እስኪ። አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሥ ትእዛዝና አዋጅ ሊፈጸም በነበረው ቀን። አቤት አቤት ዘራፍ! እግዚአብሔር የሆነ ሰው ብቻ ከዚህ ቤት ስቆ የሚወጣ ሰው አለ። እንዲህ ይላል። ይኸው በደንብ ጮክ ብላችሁ አንብቡ። አንድ ላይ ስናንብበው የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸውም ላይ እንዲሰለጥኑ ነገሩ ተገለበጠ። እስቲ ከኔ ጋር ሶስት ጊዜ ነገሩ ተገለበጠ። ሁለት፣ የመጨረሻ። እጅ ከኔ ጋር እንዲህ በል፣ ነገሩ ተገለበጠ። የመጨረሻ ኦፎሌ ማን ላይ ሊሰለጥኑ ያሉበት ቀን ላይ? በአይሁድ ጠላቶች ላይ፣ አይሁድ ላይ ሊሰለጥኑ ባሉበት በዚያው ቀን ይላል። በዚያው ቀን ላይ አይሁድም ይላል በጠላቶቻቸውም ላይ ይሰለጥኑ ዘንድ ነገሩ ምን አለ ይላል? ተገለበጠ። እግዚአብሔር እንደዚህ ይለኛል፣ አንተና በአንቺ ቤት በእኔ ቤት የወጣ አዋጅ አድራሻውን ስቶ ነው የመጣው። ዛሬ ወደ ወጣበት አድራሻ ይመለሳል። እስቲ እጃችሁ ከፍ አድርጉና ወደ መጣበት ይመለሳል በል። ምንድን ነው የምናገር ሰው አጣው። አንድ ሰው በደንብ ስሙኝ። አይሁድ በዚህ ስፍራ ላይ ሱሳ ከተማ ውስጥ አምስት ስድስት ነገሮች ሆነዋል። ከአምስት ስድስት ነገሮች ውስጥ ሁለቱን ልናገር። አይሁድ በአቶ ሃማ በኩል ነው ይህ አዋጅ የወጣው። ሃማ መርዶክዮስ ለንጉሱ አልሰገደም፣ ሰው ሁሉ ሲሰግድ ለንጉሱ አልሰገደም በሚል ሰበብ ነው ይሄ ሁሉ አይሁድ ይገደል ተብሎ የወጣው። የሚገርማችሁ ነገር ይህንን የመጽሐፉን ክፍል ስታጠኑ መርዶክዮስ ተራ አንድ ዘበኛ ነው። ግን በአንድ ተራ ዘበኛ ላይ ተንተርሶ ጠላት nation ን ለመግደል፣ nation ን ለማጥፋት ነው። በሱ ጀርባ ሆኖ ምን ያስወጣ? አዋጅ ያስወጣ፣ አዋጅ ያስወጣ። ይህ እኮ ጥበቃ ላይ ቁጭ ያለ ሰው ነው። እና አንድ ተራ ሰው ማለት አልሰገደም በሚል በአንድ ጥላቻና ቅናት ብሔሩ ተጠይቆ የምን ብሔር ነው ያለ፣ የቱ ዘሩ፣ ዘሩ ይታወቅ ብሎ ተበርብሮ ሲታወቅ አይሁድ ነው። አይሁድ ደግሞ ላገኘ ነገር ሁሉ አይሰግድም። ላገኘ ሁሉ ነገር ምን አይልም፣ አይንበረከክም፣ አይዝረከረክም። አይሁድ ለአምላኩ ብቻ ነው ምን የሚለው፣ የሚሰግደው። አምላኩን ጠንቅቆ የሚያውቅ ምን አይነት ዘር ነው ይሄ? ሰማያዊ የሆነ ዘር፣ አምላኩ ርስቱ እግዚአብሔር የሆነለት ዘር ነው። ላገኘ ለተራ ጣዖትና ለስጋ ለባሽ ምን የማይል ነው፣ የማይሰግድ ህዝብ ነውና ይሄ ሰውዬ ግዞተኛም ቢሆን፣ ምርኮኛም ቢሆን፣ በሰው ሀገርም ቢኖር፣ ዘበኛም ቢሆን እንዲህ አለ፣ ላገኘሁት ሁሉማ አልሰግድም፣ እሞታታለሁ እንጂ ለስጋ ለባሽ አልሰግድም። ከዛ ወደ አርጤክስ ገባና ማን ሃማ ንጉሥ ሆይ 1000 ዓመት ንገስ፣ ሰው ሁሉ ከተማ ሁሉ ህዝብ ሁሉ እየሰገደልህ አንድ ተራ ጥበቃ እየሰገደልህ አይደለም። ቶሎ የሰው ይፈተሻል። ሲፈተሽ ሰውየው አይሁድ ነው። ከህንድ እስከ ኢትዮጵያ የዚህ ሰውዬ ዘር ማንዘሩ ምን ማለት አለበት አለ፣ መገደል፣ መጥፋት፣ መደምሰስ አለበት አለ። ዛሬ ምድራችን አየር ላይ ወጥቶ ያለው አዋጅ ይሄ ነው። ይሄ ነው ኢትዮጵያ ላይ ወጥቶ ያለው፣ አየሩ ላይ ያለው አዋጅ ይሄ ነው። እርግጠኛ ሆኜ ልንገራችሁ፣ አይሳካላችሁ። እስቲ ከጎናችሁ ያለውን ሰው አይሳካላችሁም። ከዛ ወዲያውኑ ምን ወጣ ይላል ንገረኝ። አዋጅ ወጣ። የት ነው የወጣ አዋጅ? በሱሳ ከተማ ላይ ነው የወጣ። ሱሳ ከተማ ላይ ያ ሲወጣ አዋጅ ከልጅ እስከ ሽማግሌ ድረስ ምን ወደቀባቸው ይላል? የፍርሃት የሞት ጨለማ ወደቀባቸው ይላል። ደነገጡ ይላል። ተብረከረኩ ይላል። ተስፋ ቆረጡ ይላል። እንዲህ ሆናችሁ የመጣችሁ ብዙዎች አላችሁ። ተብረክርካችሁ የመጣችሁ፣ ደንግጣችሁ የመጣችሁ፣ የኔ ነገር በቃ እንዲህ ሊሆን ነው፣ እንዲህ ሊቀር ነው፣ እንዲህ ሊፈጸም ነው እያላችሁ የመጣችሁ ሰዎች፣ ጌታ ምስክሬ፣ በዚህ 11ዱ ወር አይታችሁት የማታውቁት የእግዚአብሔር እጅ ይገናኛቸዋል። ለማን እንደሆነ አላውቅም። እግዚአብሔር ጣልቃ ገብቻለሁ ይለኛል። ጣልቃ ገብቻለሁ። እስቲ ባካችሁ ከጎናችሁ ላይ ያለው ሰው እግዚአብሔር ጣልቃ ገብቶልሃል በሉት። ምን እንደሆነ አላውቅም። ለሆነ ሰው ይሄ መልእክት ነው። እግዚአብሔር ጣልቃ ገብቻለሁ ስላንቺ ይለኛል። እግዚአብሔር ስላንተ ጣልቃ ገብቷል። አሜን። ኧረ አንድ ሰው ጮሆ አሜን። ተቀመጡልኝ። ከምን ዓለም ነው የወጣው አዋጁ? ከጨለማው ዓለም ከንጉስ ቤት ውስጥ ነው የወጣው። እርግጠኛ ሆኜ ልንገራችሁ፣ ከዚህ ነብይ ነኝ፣ የአፌን ቃል ጌታ ሲያከብር አይቻለሁ። ከዚህ ግቢ ሳንወጣ የሆነ ነገር ይቀየራል። ሲመታ አርግና የሆነ ነገር ይቀየራል። ብር ሊቀይረው ያልቻለ፣ የሰው ስብሰባ ሊቀይረው ያልቻለ፣ ቤተሰብ ሊቀይረው ያልቻለ፣ ጸልዬ ሊቀየር ያልተቻለ ዛሬ ወደ origin ትንቢት መጥቷል። ወደ origin ስፍራ መጥቷል። ልተንብይብህ፣ ያ ነገር ተቀይሯል። ያ ነገር ተቀይሯል። ያ ነገር ተቀይሯል። እስቲ አንድ ሰው ብድግ ብሎ እየተራመደ ያ ነገር ተቀይሯል። እስቲ አንድ ሰው ጮ አዋጁ ተሽሯል ይበለኝ። ሊሰለጥንብህ ባለ ጠላት ላይ፣ ሊሰለጥንብህ ባለ ሟርተኛ ላይ ከዚህ ቤት እግዚአብሔር እንደዚህ ብሎሽ ያስወጣሻል። ባንቺ ላይ የተሰራ መሳሪያ አይከናወን። እስቲ ተራመዱና መሳሪያው አይከናወንም፣ አዋጃቸው አይከናወንም። ተቀመጡልኝ። እሺ፣ እቺን ሁለቷ ልናገር።
አዋጅ ሲገለበጥ ምን ሆናብኝ? ሱሳ ከተማ ላይ አዋጅ ሲገለበጥ ምን ሆነ ይላል? ለአይሁድም
ደስታና ተድላ፣
ለአይሁድም ደስታና ተድላ ሆነ ይላል። እስቲ አዋጅ እንደሚሻርለት የሚያምን ሰው አለ? ያነሳችሁት ሁሉ ላይ ዛሬ ምርኮ ይዛችሁ ትወጣላችሁ። እውነት ውሸት? ቆይ፣ አንድ ሰው የምስጋና ፕሮግራም ሲጠራ ምንን አስመልክቶ ነው የሚጠራው? ደስታና ኑና ደስታዬ ምን በሉ ተካፈሉ። ትላንትና ሱሳ ከተማ ላይ ምን ወርቆ ነበር?
ታላቅ ድንጋጤ፣ ታላቅ ሐዘን፣
ታላቅ ድንጋጤ፣ ታላቅ ሐዘን፣ ታላቅ
ለቅሶ፣ ዋይታ ሆነ ብዙዎችም ማቅና አመድ አነጠፉ ይላል።
ዋይታ ሆነ ይላል። ብዙዎችም ይላል ማቅና አመድ ምን አደረጉ ይላል?
አነጠፉ።
አነጠፉ ይላል። ተስፋ በመቁረጥ ማንም የሚያድናቸው የለም። ማንም የሚታደጋቸው የለም። ለምን? የወጣው ከዋናው ቢሮ ነው። ከዋናው ቢሮ ነው አዋጁ የወጣው። እኔ አላውቅም እዚህ ቤት ዛሬ ምን ብላችሁ ጸልያችሁ እንደመጣችሁ አላውቅም። መንፈስ ዓለም ግን እንደዚህ ነው ያለኝ። ጌታ እንደዚህ ነው ያለኝ። እግዚአብሔር አዋጁን በአዋጅ እንደ ሻርኩ ሂድና አውጅ ብሎኛል። ከዛስ እቺ ከተማ ማቅ ለብሶ ከልጅ እስከ ሽማግሌ ድረስ ምን ነስንሶ ይላል? አመድ ነስንሶ ያለቀሱባት ከተማ ላይ ውጤቱ ተቀየረና ነገሩ ተለወጠና የታወጀው አዋጅ ተቀየረና ምን ሆነ ይላል?
የሱሳ ከተማ ደስ አላት።
እንዲህ ይሆናል። ከነገ ማለዳ ጀምሮ በቤታችሁ ላይ ደስታ ይሆናል።
አሜን።
በኢትዮጵያ ላይ ደስታ ይሆናል።
አሜን።
በምድሬ ላይ ደስታ ይሆናል።
አሜን።
የጨለማ ሰራተኛ ያወጀው አዋጅ ይገለበጣል።
አሜን።
እሺ።
እልልም አለች።
እልልም አለች። አቤት አቤት አቤት። እሺ፣ ከጎናችሁ ያለውን ሰው እልልታ ይወጣል ከድንኳን በሉ። እሺ።
ለአይሁድም ብርሃንና ደስታ ተድላና ክብር ሆነ። የንጉሱ ትእዛዝ አዋጅ በደረሰበት አገር ከተማ ሁሉ ለአይሁድ ደስታና ተድላ የግብዣ ቀን መልካም ቀን ሆነ። አይሁድንም መፍራት ስለወደቀባቸው ከምድር ብዙ አሕዛብ አይሁድ ሆኑ።
አጨብጭቡ ለዚህ ቃል። ዛሬ ከሶስት ዓለም ብያቸዋለሁ። አንደኛ ከጨለማ ዓለም ምን የሚመጣው? አዋጅ የሚመጣው። ሁለተኛ ከስጋ ለባሽ፣ ስጋ ለባሽ ከሰው አዋጅ እንደሚመጣ ታውቃለህ። ካልገደልኩ አልተኛም አላድርም የሚል ሰው አለ። አንተን ካላዋረድኩ፣ አንተን መንገድ ላይ የጎዳና መጫወቻ ካላረኩ ብሎ ተወራርዶ ይዝትብሃል። ከሰው ስጋ ለባሽ ለምሳሌ ሆስፒታል ሄዳችሁ ማይመጥናችሁን ነገር ቢያውጅ ሰይጣን በምን በሰው ተጠቅሞ ምን አወጀብህ ማለት ነው? ክፉ አዋጅ አወጀብህ ማለት ነው። በደንብ ስሙ። በጨለማው ዓለም ተቀነባብሮ አልቆ ፕሮፖዛሉ ተሰርቶ በቃ ሳናዋርዳ ሳናዋርዶ ብሎ ተዘጋጅቶ የወጣባችሁ አዋጅ ዛሬ ይገለበጣል። እስቲ ጩሁና አሜን በሉኝ። የጨለማው ሰራተኛ ሰይጣን በዶክተሮች ጀርባ ሆኖ ይጠቀማል። አንቺ እኮ ያረገሽው እኮ ውሃ ነው፣ ጭንቅላት የለውም፣ እግር የለውም፣ እጅ የለውም ይለዋል። ይሄ ወዳጆቼ ዛሬ ቅድም ያስተማርኳችሁ ከጨለማው ሰራተኞች ከዚህ ከጨለማው ዓለም የሚመጣውን አዋጅ ነው። አሁን ደግሞ ከስጋ ለባሽ ዓለም የሚመጣውን አዋጅ ነው። በደንብ ስሙኝ። ከስጋ ለባሽ የሚመጣው ለምሳሌ በብሉይ ኪዳን ውስጥ ሰናክሬም የሚባለውን ሰው ንጉስ ልነግራችሁ እችላለሁ። ሰናክሬም ሕዝቅያስ ላይ ዛተ ይላል። እገልሃለሁ፣ አጠፋሃለሁ ብሎ ዛተበት ይላል። ዛተበት፣ አዋጅ አወጀበት። ማ ላይ ነው ያወጀው? ሕዝቅያስና እስራኤል ላይ አወጀ። እና እስቲ ከኔ አማልክቶች መጥቶ የሚያድናችሁ ካለ እስቲ ንገሩኝ ብሎ ዛተበት ይላል። እገልሃለሁ አለው። እኔ ይህንን ይህንን ነገስታቶችን ጨርሻለሁ፣ አንተንም እንደነሱ አንዱ አረጋለሁ ብሎ ምን አለ? ዛተበት ይላል። ይህንን ዛቻ ማን ሰማ? እግዚአብሔር ሰማ። እንዲህ ብሎ ለሕዝቅያስ እግዚአብሔር መልእክት ላከለት። ሰናክሬምን አለው በመጣበት መንገድ አፍንጫውን ይዤ እመልሰዋለሁ አለ። በሰፈራችሁ ላይ በመንደራችሁ ላይ እየዛተ የተከተላችሁ በመጣበት መንገድ ይመለሳል። እስቲ ባካችሁ አንድ ሰው ጮሆ አሜን ይበለኝ።
እጃችሁ ከፍ አድርጉና አያገኘኝም በሉ። የመጨረሻ ዝቶ የወጣው አያገኘኝም በሉስ። ዮሐንስ ወንጌል ምዕራፍ 7 ላይ ኢየሱስን ሊገሉት ይፈልጉ ነበር ይላል። ምቹ ጊዜ ይጠብቁ ነበር ይላል። አይደለን? እሱ ደግሞ ሐሳባቸውን አውቆ ከፊታቸው ዞር ይል ነበር ይላል። ከአንድም ብዙ ጊዜ ምን ሊያደርጉበት ይላል? ሊገሉት ይፈልጉ ነበር ይላል። እጃቸውን ሊያኖሩበት ኢየሱስ ላይ ሊያኖሩት ይፈልጉ ነበር። ጊዜው ገና ስላልነበረ ግን ማንም እጁን አልጫነበትም ይላል። ያለ እግዚአብሔር ፕሮግራም፣ ያለ እግዚአብሔር አንድ ሰው ጮሆ እስኪ በእኔ ላይ በሉ እስኪ፣ ያለ እግዚአብሔር ፕሮግራም ፍቃዱ ማንም አይፈጽምም። ታምናላችሁ? ከጎናችሁ ያለውን ሰው አዋጁ በአዋጅ ተሽሯል በሉ። ዛሬ እንዲህ ይሆናል። ባዘናችሁበት ሜዳ ላይ፣ በተዋረዳችሁበት ሰፈር ላይ፣ አንገት በደፋችሁበት እዛው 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 ሆስፒታል ላይ እግዚአብሔር የእናንተን ነገር ከፍ ያደርገዋል። እግዚአብሔር የእናንተን ነገር ከፍ ያደርገዋል። የተቀመጠ ሰው ብድግ ብሎ የኔን ነገር ከፍ ያደርገዋል። ለመዝለል ለመዝለል ሞክሩ እስኪ፣ ከፍ ያደርገዋል። ከፍ ያደርገዋል። ብድግ በልና እስኪ ከፍ ያደርገዋል። ጠላት እያየ ከፍ ያደርገዋል። ሟርተኛ እያየ ከፍ ያደርገዋል። የመጨረሻ እስኪ ከፍ ያደርገዋል በል። ልተንብይ ለአንድ ሰው፣ የዛሬ ሳምንት ስትመጡ እንዲህ ይሆናል። አፈርኩ ባላችሁበት ስፍራ ላይ፣ አንገት በደፋችሁበት ስፍራ ላይ፣ ባለቀሳችሁበት ስፍራ ላይ እግዚአብሔር እንዲህ ይላችኋል፣ ራስ እንጂ ጅራት አትሆኑም፣ የበላይ እንጂ የበታች አትሆኑም። እስቲ አንድ ሰው ጮኾ አዋጁ ተሽሯል ይበለኝ። ታምናላችሁ? ድንጋጤ የሆነው በሱሳ ከተማ ነው። ሐዘን የሆነው በሱሳ ከተማ ነው። ማቅ የለበሱት በሱሳ ከተማ ነው። አመድ ያፈሰሱበት በሱሳ ነው። አዋጁም የተሻረበት፣ ደስታው የመጣው፣ ታላቅ ፍስሐ የሆነበት። ከዛስ ሌላ ምን ሆነ ይላል? ታላቅ ምን ሆነ ይላል? መልካምና የግብዣ ቀን ሆነ ይላል። ጠላቶቻችሁን እየጠራችሁ ና እንጂ የእንትኑ እኮ ተጠናቋል፣ ና ብላ፣ ና ጠጣ።
ስጦታ ተሰጣጡም ይላል።
አቤት ዋናው ላይ፣ ዋናው ላይ ቆይ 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 ቆይ፣ ትሞታለህ ተብሎ በተዘጋጀልህ መቃብር ስፍራ ላይ እግዚአብሔር በሕይወት ትኖራለህ ተብሎ ቃል ወጥቶልህ፣ ይኸው ልንገርህ፣ ሞትህን ያወጁ መጥቶ ስጦታ ይሰጡሃል። መንፈስ ዓለም ተቀይሯል። ዛሬ ልተንብይ፣ ትላንትና ትዋረጃለሽ ያሉ ክብርሽን ያያሉ። ያመነ ሰው ካለ ጮኾ አሜን ይበል።